መሐመድንም ጨምሮ በአላህ ላይ ቢቀጥፍ የልቡ ስር ይቆረጥ ነበር ማለት ነው። Okay፣ አንተ ሺህ ቦታ እየሄድክ እኔ point ኡን ነው የምፈልገው፣ መልሱን ነው።
ሺህ ቦታ አልሄድም። ሺህ ቦታ አልሄድም።
ምልህ point ላሳየህ። Okay፣ መሐመድ መጀመሪያ በሂራ ዋሻ ውስጥ የተገለጠለት
እቀጥልሻለሁ።
ጌታ ኢየሱስ ክርስቶስ ካረገ ከ600 ዓመት በኋላ መሐመድ
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን።
አንድ ሰው በአላህ ስብሐነ ወተዓላ ቃል ላይ ቢቀጥፍ ይሄንን ቅጣት እንደሚቀጣ እየተናገረ ነው።
መሐመድንም ይጨምራል።
ማንኛውንም ሰው። ነገር ግን ነቢዩ መሐመድ በእርሱ ላይ እንደማይቀጥፍ አጽድቋል።
Okay፣ አሁን ለምሳሌ መሐመድ በአላህ ላይ ቢቀጥፍ የልቡ ስር የተንጠለጠለበት ጅማት ይቆረጥ ነበር ማለት ነው።
ይህ የአላህ ስብሐነ ወተዓላ ቃል ሁሉንም ያጠቃልላል። ነገር ግን ነቢያችን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የወረደላቸውን ቃል ፈጽሞ እንደማይጨምሩ እንዲሁም አላህ ቀጥታ ወረድ ያላቸውን እንዳደረሱ ተገልጾላቸዋል።
Okay፣ አሁን ጥያቄ፣ ቢቀጥፍ ማንም ሰው መሐመድንም ጨምሮ በአላህ ላይ ቢቀጥፍ የልቡ ስር ይቆረጥ ነበር ማለት ነው። Okay፣ በሳሂህ አልቡኻሪ 4428 ላይ ሙሐመድ በሀይበር ላይ በበላው መርዝ ምክንያት የደሙ ቧንቧ እንደተበጠሰ ይናገራል ሀዲሱ። እንዲሁም ደግሞ በሳሂህ አልቡኻሪ 2617 ላይ እዛው ጋር ሙሐመድ መርዙን በበላ ሰዓት
ቆይ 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 ቆይ።
Okay።
ቆይ፣ መርዙን በበላ ጊዜ ምንድን ነው ያልሽው?
የደሙ ቧንቧ እንደተበጠሰ ይሰማው ነበር።
እሺ፣ ቁጥር ስንት? ላ መቼ ነው ይሄ ነገር የተከሰተው?
ማለት በሙሐመድ ላይ
የደሙ ቧንቧ የተቆረጠ። እሺ።
በሀይበር ላይ በበላው መርዝ።
እንትን የደሙ ቧንቧ ነው የተቆረጠው?
አዎ፣ ሳሂህ አልቡኻሪ 4428።
እሺ።
እንዲሁም ደግሞ
አንዴ ልጻፍና፣ ሶሒህ አልቡኻሪ
4000
እሺ ጥሩ፣ አንዴ ቆይ። ሶሒህ አልቡኻሪ 4000
428።
428።
Okay።
ሶሒህ አልቡኻሪ 4428። አንዴ ቆይ እስኪ።
ከፈለክም ሳሂህ አልቡኻሪ 2617 ላይ እዛው
አንዴ አንዴ ሲሆን እያየ ነው። እሺ፣ መጀመሪያ يا عائشة ما أزال أجد، قال النبي صلى الله عليه وسلم: ما أزال أجد ألم الطعام الذي أكلته بخيبر، فهذا أوان وجدت انقطاع أبهري من ذلك السم. كان النبي صلى الله عليه وسلم يقول في مرضه الذي مات فيه: يا عائشة، ما أزال أجد ألم الطعام الذي أكلت بخيبر، فهذا أوان وجدت انقطاع أبهري من ذلك السم. أخبر الله سبحانه. እሺ።
እሺ።
ጥሩ። ነቢያችን ሰለላሁ ዐለይሂ ወሰለም ኸይበሮች ጋር ባደረጉት ጦርነት ምክንያት ከዚያ በኋላ አንዲት አይሁዲ ምግብ ትጋብዛቸዋለች፣ ፍየል አርዳ ማለት ነው። ከዚያም በኋላ የሞቱበትን ምክንያት ነው እየነገርኳቸው ያለሁት። እየሰማች ነው አይደል? ሲሆን
እየሰማው ነው። ሀዲሱ ላይ አስረዳኝ።
ከዚያ በኋላ አዎ፣ ሀዲሱ ላይ ተመርኩዤ ነው እስካሁን ሳነብ የነበረው። ከዚያም በኋላ ነቢያችን ሰለላሁ ዐለይሂ ወሰለም የግብዣ ጋብዣቸው ሴትየዋ እርሳቸውም ሰሃቦች ይበላሉ፣ በሉ ሁላቸውም። ከዚያ በኋላ የሚገርማችሁ ወዲያው አውሐ አላሁ ጅብሪል ኢለ ነቢ ሰለላሁ ዐለይሂ ወሰለም ያንን ምግብ መርዝ እንደተደረገ መርዝ አድርጋ ነበር ያበላቻቸው። ያው አይሁዲዎች እንደሚታወቀው ዒሳንም ቀድም ለምን እንደተወሳ በዚሁ ልንገራችሁ። አይሁዲዎች ለነቢያቶች ኃይለኛ ጠላቶች ናቸው። በርካታ ነቢያቶችን ገለዋል።
ሁሴን።
አቤት።
ሁሴን፣ ያው ይቅርታ አድርግልኝ፣ ማለት አሁን ያንተን ይሄን ሁሉ ሰዓት ልሰማህ አልችልም። ስለዚህ point ኡ ላይ ብቻ ሂድ። ኢሳ ላልከው ኢሳ የሚባለው አዳምጠኝ።
ሲሆን ጥያቄ ትጠይቂያለሽ። አንዴ ቆይ፣ የኔን ህግ ልንገርሽ፣ የኔን ስርዓት ልንገርሽ።
Point ኡ ላይ አተኩር፣ ላይ አተኩርና መልስልኝ።
ጥያቄ ጠይቂ፣ ገብቶሻል አይደለ? በምን መልኩ መመለስ እንዳለብኝ ደግሞ ለእኔ ተየውስን። እሺ።
አንተ ሺህ ቦታ እየሄድክ እኔ point ኡን ነው የምፈልገው፣ መልሱን ነው።
ሺህ ቦታ አልሄድም፣ ሺህ ቦታ አልሄድም። አንድ ተረጋጊ። ጥያቄ መጠየቅ ይቻላል እዚህ ገብቶ። እሺ፣ መልስ ደግሞ በምን ሁኔታ መስጠት እንዳለብኝ አንቺ በምትፈልጊው ሳይሆን እኔ በማውቀው መሰረት መልሳለሁ። እንዴት መመለስ እንዳለብኝ እኔ አውቃለሁ። ገብቶሻል አይደለ? እናም አይሁዲዎች እንደሚታወቀው ለነቢያቶች ኃይለኛ ጠላትነት አላቸው። ዒሳን ወይንም ኢየሱስን ታላቁን የአላህ ነቢይም ለመግደል እንደሞከሩት ሁሉ እንደሚታወቀው አላህ ስብሐነ ወተዓላ
አዳምጠኝ። ቁርአንህ ላይ ኢየሱስ የሚል አለ?
የኢየሱስ ማንነቶች አሉ።
የትኛው ኢየሱስ? በመጀመሪያ
የድንግል ማርያም ልጅ።
የድንግል ማርያም የመርያም ልጅ። ቁርአኑ ላይ ያለው ኢሳና ጌታችን መድኃኒታችን ኢየሱስ ክርስቶስ ይለያያሉ። Okay፣ ጌታ ኢየሱስ አዳም፣ እሺ፣ አንድ
ስማቸው ይለያል። ጨርሽ ጨርሽ ጨርሽ፣ እቀጥልሻለሁ።
ጌታ ኢየሱስ ክርስቶስ ካረገ ከ600 ዓመት በኋላ ሙሐመድ ራሱን ነብይ አድርጎ ተነስቶ ኢሳ ብሎ ፈጠረ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢሳ አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ Okay።
አቁሚ። አቁሚ አንዴ። ነቢዩ መሐመድ ራሱን ነቢይ አድርጎ የተነሳው የት ላይ ነው?
መሐመድ
ቁርአን አንብበሻል? ቁርአን አንብበሻል? ሁሉንም ነቢያቶች አምላክ ነው ራሱ የሚልካቸው።
በመጀመሪያ ደረጃ okay፣ ሁሉንም ነቢያቶች ከላከ አምላክክ የቱ ጋ ነው? የት አለ? የቀደምት ነቢያት መጽሐፋቸው የት አለ? ቁርአን በመሐመድ ላይ ነው የወረደው አይደለም?
አሁን ስለ ነቢይነታቸው መጀመሪያ እንትን በይ። አላህ ስብሐነሁ ወተዓላ ቁርአን ላይ ነቢያችን ሙሐመድ እቀጥልሻለሁ።
ጌታ ኢየሱስ ክርስቶስ ካረገ ከ600 ዓመት በኋላ ሙሐመድ ራሱን ነብይ አድርጎ ተነስቶ ኢሳ ብሎ ፈጠረ እንጂ ጌታችን መድኃኒታችን ኢየሱስ ክርስቶስ ኢሳ አይደለም። ምክንያቱም ጌታ ኢየሱስ ክርስቶስ Okay።
አቁሚ። አቁሚ አንዴ። ነቢዩ መሐመድ ራሱን ነቢይ አድርጎ የተነሳው የት ላይ ነው?
መሐመድ
ቁርአን አንብበሻል? ቁርአን አንብበሻል? ሁሉንም ነቢያቶች አምላክ ነው ራሱ የሚልካቸው።
በመጀመሪያ ደረጃ okay፣ ሁሉንም ነቢያቶች ከላከ አምላክክ የቱ ጋ ነው? የት አለ? የቀደምት ነቢያት መጽሐፋቸው የት አለ? ቁርአን በመሐመድ ላይ ነው የወረደው አይደለም?
አሁን ስለ ነቢይነታቸው መጀመሪያ እንትን በይ። አላህ ስብሐነሁ ወተዓላ ቁርአን ላይ ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለምን አንቺ መጀመሪያ ምን አንስተሽ ነበር? ሙሐመድ ራሱን ነቢይ አድርጎ አንስቶ ትያለሽ። ብዙ ጊዜ እሰማሻለሁ። ቁርአንን አንብበሽ ከሆነ ሙሐመድ ራሱን ነቢይ አድርጎ ያስነሳበት አንድ ማስረጃ እስኪ አንቺ። አላህ ስብሐነሁ ወተዓላ በርካታ ቦታ ላይ ራሱ ነቢይ አድርጎ እንደላከው በደንብ ገልጿል። ያንን ማስረጃ ስጠኝ ካልሽ እሰጥሻለሁ። ቁርአንንም ራሱ እንደጻፈው እያልሽ ብዙ ጊዜ ታወሪያለሽ። ሙሐመድ የጻፈው
ቁርአን እሷ መጽሐፍ ማንበብ አይችልም።
ግልጽ ነው አይደለ? ስለዚህ መጽሐፍ ማንበብ እንደማይችል ካወቅሽ እንዴት ነው ሙሐመድ የደረሰው ድርሰት እያልሽ ብዙ ጊዜ ስትቀፊ እሰማሻለሁ በቁርአን ላይ።
ምንም ነገር የለም።
ይህ አግባብ ነው?
አዳምጠኝ።
እሺ፣ ግራ ካልቀጠፍሽ እኔ ላሳይሽ። ቁርአንም ሙሐመድ ፈጽሞ በራሱ የጻፈው ነገር አይደለም።
አዳምጠኝ።
ራሱ ያመጣው ነገርም አይደለም። ገብቶሻል አይደለ?
ላስረዳ።
እንዲሁም ነብይነትንም ቆይ አንዴ ጥያቄዎችሽን ካነሳሽ በኋላ ልግለጽልሽ። መጀመሪያ በርካታ ጊዜ ስለ ነቢዩ ሙሐመድ ስትናገሪ ራሱን ነቢይ አድርጎ እንዳነሳ እንዲሁም ደግሞ ነቢዩ ሙሐመድ ቁርአንን ራሱ የደረሰው አድርገሽ አሁንም እዚህ ላይ መጥተሽ ልትናገሪ ይፈልግሽ። እዚህ ላይ ግን እየነገርኩሽ ነው። ለእነዚህ ሁሉ ማስረጃ ስለተናገርኳቸው ልሰጥሽ እችላለሁ። ነቢይ ሁሉ ማስረጃ ስለተናገርኳቸው ልሰጥሽ እችላለሁ። ነቢይ ሙሐመድን አምላክ እንጂ ነቢይ አድርጎ የላከው እንደ ቀደምቱ ነቢያቶች ልካቸው እንደነበረው ራሱ በራሱ ነቢይ ነኝ ብሎ የተነሳበት አንድም ቁርአናዊ ማስረጃ
Okay፣ በመጀመሪያ ደረጃ ቁርአን በመሐመድ ላይ የወረደ ነው። ራሱ ለራሱ ነው ምስክር የሆነው። ቁርአን መሐመድ ምስክር
ራሱ ለራሱ አይደለም። ይ
እሺ በቃ።
ራሱ ለራሱ ምስክር አልሆነም።
የቁርአን አዳምጠኝ።
ቆይ አንዴ፣ እየተመለሰልሽ እየተመለሰልሽ።
አንተ ራሱን በራሱ ነው ስልክ እኔ መረጃ ልስጥሃ። እኔ ራሱን በራሱ ነው ነብይ ያደረገው ምልህ point ላሳየሽ። Okay፣ መሐመድ መጀመሪያ በሂራ ዋሻ ውስጥ የተገለጠለት አካል ማንነቱን አልገለጠለትም። የመጀመሪያው የቁርአን አያዩ
ጨርስና መልስልሻለሁ። ቀጥይና መልስልሻለሁ። ያላ።
በሂራ ዋሻ ውስጥ አንብብ አንብብ ብሎ ያለው አካል ሙሐመድን አረጋግቶ አይደለም የመጣበትን መልእክት የነገረው። መሐመድ ራሱ ነው ሄዶ። በነገራችን ላይ ሀዲሱን ቁጥር ልሰጥህ እችላለሁ።
በይ ጨርሽና ችግር የለውም፣ እኔ እመልስልሻለሁ። ጥያቄሽን ጨርሽ።
Okay። በነገራችን ላይ መጀመሪያ የመርዙን ጨርስልኝ፣ የመርዙን ጨርስልኝ።
ጨርሽ፣ ችግር የለውም፣ እመልስልሻለሁ። ያላ እየመለስኩልሽ እኮ አቋረጥሽኝ። አሁን አንቺ ልክ ዒሳን ሳነሳ ተናደርሽና የኛ አይደለም ብለሽ ጀመርሽ። አሁን ወደ ሌላ ርዕስ ዝም ብለሽ ትገቢያለሽ። አሁን አንድ ርዕስ ያዥና እርሱን ቀጥይሽ።
እኔ አዳምጠኝ፣
በይ አሁን ቁርአኑ
አዳምጠኝ፣ እኔ አዳምጠኝ አንድ ጊዜ። እኔ ክርስቲያን ነኝ። በክርስቶስ ኢየሱስ አምላክነት የማምን ክርስቲያን ነኝ። የቁርአኑን ኢሳ ወይም ደግሞ መሐመድ ይዞት የመጣውን ኢሳ አናውቀውም። ለምን? አንድ አይነት ስላልሆነ። ለእውነት ሀቀኛ አንድ አይነት ቢሆን፣ አዳምጠኝ፣ መጽሐፍ ቅዱስ ላይ ያለውን ቃል ቁርአን ላይ እናገኘው ነበር። ወይም ደግሞ መሐመድ ኢንጂልና ተውራትን ያስጠብቅ ነበረ፣ እውነት ሀቀኛ ቢሆን፣ እውነት የክርስቶስ ተቃዋሚ ባይሆን። ምክንያቱም መጽሐፍ ቅዱስ መሐመድ የክርስቶስ ተቃዋሚ እንደሆነ ይነግረናል። ለምሳሌ በይሁዳ መልእክት ላይ የአምላካችንን ስም በሴሰኝነት ይለውጣሉ ብሎ መጽሐፍ ቅዱስ ይናገራል። ጌታ ኢየሱስም አስቀድሞ ተናግሯል፣ ሐሰተኛ ነቢያትና ሐሰተኛ ክርስቶሶች እንደሚነሱ። ያ ሐሰተኛ ነቢይ ደግሞ መሐመድ ነው፣ የክርስቶስን በስጋ መምጣት የማያምን ማለት ነው። ስለዚህ
አጠር አድርገሽ ጨርሺ። ዝም ብለሽ ሀተታ ሳይሆን አንድ ነገር አንሺና በዚህ ጉዳይ ላይ አውሪና እንትን በይ። ይሄ ሙሐመድ እኛ ኢየሱስ ነው፣ ይሄ ዒሳ ይለያያል አልሽ አይደለ? የሆነ ነገር አንሺና ከዚህ በኋላ ይሄንን።